ዘገባችን የክብር አጋር ስንቄ ባንክን ከልብ እያመሰገንን ወደ ቀዳሚ ስፖርት ዜናችን እናልፋለን። 15ኛው ሳምንት የኢትዮጵያ ፕሪምየር ሊግ ነገ መደረግ ሲጀምር ቅዱስ ጊዮርጊስ ከድሬዳዋ ከተማ ይጫወታል። 9 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የሚደረገው የሁለቱ ክለቦች ጨዋታ ከወዲሁ ትልቅ ግምት ሰጥቶታል። በሁለቱ ክለቦች መካከል የ2 ነጥብ ልዩነት ያለ ሲሆን ቅዱስ ጊዮርጊስ በ21 ነጥቦች አምስተኛ ደረጃ ላይ ሲገኝ፣ ድሬዳዋ በአንጻሩ በ19 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። ፈረሰኞቹ በ14ተኛው ሳምንት ስሁል ሽረን ያሸነፉ ሲሆን ድሬዳዋ ከተማ በአንጻሩ ከመሪው መቻል ነጥብ መጋራቱ አይዘነጋም። 12 ሰዓት ላይ ጀምሮ ደግሞ አርባ ምንጭ ከስሁል ሽሬ የሚያደርጉት ጨዋታ ነገ ከሚከናወኑ መርሃ ግብሮች መካከል የሚጠቀስ ነው። የማንቸስተር ሲቲው አጥቂ ኤርሊንግ ብራውንት ሃላንድ እስከ 2034 በማንቸስተር ሲቲ የሚያቆየውን ውል ተፈራረመ። ሃላንድ በኢትሃድ ለ9 ተጨማሪ ዓመታት እንደሚቆይ ነው የተረጋገጠው። በ2022 ከቦሩሲያ ዶርትሙንድ ማንቸስተር ሲቲን የተቀላቀለው ሃላንድ በ126 ጨዋታዎች 111 ግቦችን አስቆጥሯል። በማንቸስተር ሲቲ ቤት ያለው ውል በ2027 ይጠናቀቅ የነበረው ሃላንድ ለተጨማሪ 7 ዓመታት ለመቆየት ነው ስምምነቱን ያደሰው። በውሃ ሰማያዎቹ ቤትም በ2 ዓመት ከ6 ወር ቆይታው ሁለት የፕሪምየር ሊግ፣ አንድ የኤፍኤ እና የሻምፒየንስ ሊግ ዋንጫን ማሳካት ችሏል። ከዚህ በኋላ ለ9 ዓመት ከ6 ወር በኢትሃድ ቆይታ ያለው ኤርሊንግ ብራውንት ሃላንድ እስከ 34 ዓመቱም በኢትሃድ እንደሚቆይ ተረጋግጧል። አዲስ ውል በመፈራረሙ ደስተኛ መሆኑን የገለጸው ሃላንድ ለአሰልጣኝ ፔፕ ጋርዲዮላና ለደጋፊዎቹ ያለውን አክብሮት ገልጿል። በዝርዝር ወደምንመለከተው ጉዳይ እናልፋለን። በእንግሊዝ ፕሪምየር ሊግ በሳምንቱ ተጠባቂ መርሃ ግብር ሊቨርፑል ከብሬንትፎርድ ነገ 11 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በሌላ መርሃ ግብር አርሰናል ከአስቶን ቪላም ምሽት 2 ሰዓት ከ30 ላይ ጨዋታውን ያከናውናል። ሁለቱ ክለቦች ተጋጣሚዎቻቸው ጠንካራ ከመሆናቸው አንጻር ትልቅ ፈተና እንደሚጠብቃቸው ነው የተገለጸው። ነጻነት ጫን ያለው።
እንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ የዋንጫ ፉክክር ውስጥ የሚገኙ ክለቦችን ጨምሮ በመንገራገጭ ላይ ያሉ ታላላቅ ክለቦች ወሳኝ መርሃ ግብር ያደርጋሉ። በተጫዋቾች የዝውውር መስኮት ላይ በመሆን አንድም ክፍተታቸውን ለመድፈን በሌላም በሜዳ ላይ ፍትጊያ በሁለት ሀሳቦች ላይ የተወጠሩት ክለቦቹ በዓመቱ መጨረሻ የተሻለ ቦታ ላይ ለመገኘት ይዳዳሉ። በኖቲንግሃም ፎረስት ነጥብ ከጣለ በኋላ ከተከታዮቹ ጋር ያለው የነጥብ ልዩነት የጠበበበት ሊቨርፑል ዳግም ለሌላ ፈተና ወደ ኮሚኒቲ ስታዲየም በማቅናት ብሬንትፎርድን ይገጥማል። ከቀናት በፊት ከ2-0 መመራት ተነስቶ ማንቸስተር ሲቲ ነጥብ ያስጣለው ብሬንትፎርድ ለአርኔ ስሎት ቡድንም ስጋትነቱ ያይላል ሲል የዘጋርዲያን ዘገባ ያመላክታል። ምንም እንኳን ሊቨርፑል ቀሪ ተስተካካይ ጨዋታ በእጁ ቢይዝም የአርሰናል ወደ ድል መመለስ ስጋት እንዲፈጥርበት ሆነዋል። ቅዳሜ ምሽት 12 ሰዓት የሚደረገው ይህ ተጠባቂ መርሃ ግብር ጠንካራ የፊት መስመር ባላቸው በሁለቱ ክለቦች መካከል እንደመደረጉ ግቦች ሊስተናገዱበት ይችላልም ተብሏል። የቀዮቹ የፊት መስመር አስፈሪ እንደመሆኑ በብሪያን ምቤሞና ዮኒ ዊሳ የሚመራው የብሬንትፎርድ የፊት መስመርም በሊጉ በርካታ የግብ ዕድሎችን የፈጠረ ነው። አሰልጣኝ አርኔ ስሎት በዚህ ወሳኝ ፍልሚያ ዲዮጎ ጆታን በቋሚነት እንደሚጠቀሙ እየተነገረ ሲሆን ዳርዊን ኑኔዝም ቅጣቱን ጨርሷል። በተመሳሳይ በዕለቱ አስቶን ቪላ ከአርሰናል ምሽት 2 ሰዓት ተኩል የሚያከናውኑት ጨዋታ ትልቁ መርሃ ግብር ነው። ቶትናምን ድል አድርጎ ዳግም ወደ ዋንጫ ፉክክሩ የተመለሰው አርሰናል ለቁጥር ከታከቱ ዓመታት በኋላ የዋንጫ አሸናፊነት ጭላንጭል ዕድሉን ለማስቀጠል ይጥራል። የኡናይ ኤምሪ ቡድን የፊት መስመሩን ይበልጥ ለማጠናከር ዶኒ ማለንን ከዶርትሙንድ ማስፈረሙ የሚታወስ ሲሆን አዲስ ፈራሚውን ጨምሮ ኦሊ ዋትኪንስ እና ጆን ዱራን መድፈኞቹን ዋጋ ሊያስከፍሉ ይችላሉ ተብሎም ይጠበቃል። በጉዳት ምክንያት ጥርስ አልባ የፊት መስመር የያዘው አርሰናል ከኋላ መስመርም ቶሚያሱ፣ ዋይትንና ካላፊዮሪን በጉዳት ማግኘት አልቻለም። የፊታችን እሁድ ሁለቱ የማንቸስተር ከተማ ክለቦች ሲቲ ከኢፕስዊች፣ ዩናይትድ ከብራይተን ይጫወታሉ። ሁለት መንታ መንገድ ላይ እንደቆመ ሰው በእግር ኳሳዊና በግል ሕይወታቸው ግራ የተጋቡት አሰልጣኝ ፔፕ ጋርዲዮላ ዳግም ወደ አሸናፊነት ለመመለስ ኢፕስዊች ታውንን ከሜዳቸው ውጭ ይገጥማሉ። የኪራን ማኬና ቡድን በባለፉት ሁለት ጨዋታዎች ድል ያላስመዘገበ ሲሆን ሲቲም በብሬንትፎርድ ነጥብ ጥሏል። ለፔፕ ጋርዲዮላ ቡድን ሩበን ዲያዝ እና ኦስካር ቦብ ወደ ልምምድ መመለስ ግን በጉዳት ለተራመሰው ቡድን መልካም ዜና ሆነዋል። አሁን ላይ ጥሩ መነቃቃት እየፈጠረ የሚገኘው የሩበን አሞሪም ቡድን ማንቸስተር ዩናይትድ ከተከታታይ ጣፋጭ ድሎች በኋላ ብራይተንን በሜዳ ኦልድ ትራፎርድ ይገጥማል። ቀስ በቀስ ወደ ድል እየተመለሰ የሚገኘው ማንቸስተር ዩናይትድ አይደለም ዋንጫ የአውሮፓ መድረክ ተሳትፎ ለማግኘት ህልም ሆኖ ቢታየውም ሁለተኛውን ለማሳካት እንደሚጥር ይጠበቃል። ለዚህም እንደ ብራይተን ያሉ ጠንካራ ክለቦችን ማሸነፍ ግዴታው ይሆናል። በሜዳው ሽንፈትን ካስተናገደባቸው ክለቦች መካከል ብራይተን አንዱ በመሆኑ እሁድ 11 ሰዓት የሚደረገው ጨዋታ ትኩረትን አግኝቷል። በዚህ ወሳኝ ፍልሚያ በዩናይትድ 83ኛ ቀናቸው የሚይዙት ሩበን አሞሪም የአማድ ዲያሎን ምርጥ ብቃት በመተማመን ወደ ሜዳ ይገባሉም ተብሎ ይጠበቃል።
ክቡራን ተመልካቾች፣ በኢቲቪ 57 የተዘጋጁ ስፖርታዊ መረጃዎቻችን እነዚህ ነበሩ። ስለተከታተላችሁን ከልብ